Bookkoki. መጽሐፍ ቅዱስ ነፍጠኛ ሃይማኖታ ያከምልሽ ቤኤ ኔስ ዋኢነቴው ሰገንዶሞኪ ዋኢነቴው ወንጮሞኪ ዋይን ከብያ ከበረኮና ዋ ንሆረኮቴ ኒመና ከበድ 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 ወሺ ዋ ገቲሶና ይዜ ጸሎትሴ ቀጠላማ ወጮሞ ክበሪቾ አማርኝሶ ጮሞ። እኛ የኦርቶዶክስ ሃይማኖት ተከታዮች በሆሳዕና ከተማ ውስጥ ያለን እስካሁን ድረስ የጥምቀትንም በዓል ሆነ የመስቀልንም በዓል ሆነ የምናከብርበት ከ74 ጀምሮ የነበረንን ቦታ ተከልክለናል። እኛ የዚች የኦርቶዶክስ ሃይማኖት ልጆች የሆን የት እንሂድ? በሆሳዕና በተለይ በዘጠኙ አድባራት ያለን ሰዎች ወዴት እንሂድ? የተሰጠንን ቦታ ተከልክለን። እግዚአብሔር አይደለም ወይ ይችን ምድር የዘረጋው? እግዚአብሔር አይደለም ወይ የሰጠን? እኛ ቻልን እኮ ሁሉን ነገር ቻልን እኮ። አባቶቻችን ታረዱ፣ ልጆቻችን ታረዱ፣ ወንድሞቻችን ታረዱ፣ ቤተ መቅደሳችን ተቃጠለ። ዝም አልን። ለምን ብላችሁ ብትሉ በአክራሪዎች ነው የታረዱት እየተባለ አክራሪዎች አረዷቸው ተባለ። ቻልን። አሁንሳ እኛ እኮ የጠየቅነው የራሳችንን ቦታ ከ74 ጀምሮ ያለውን ቦታ ነው። ያንን ቦታ እንዴት ይከለከለናል? ማን ነው የከለከለን? ጥያቄያችን መንግስት ጋር ነው። ጥያቄያችን መንግስት ጋር ነው። እኛ እናቶች በተለይ የምንጠይቀው አባቶቻችን እየታረዱ ዝም ተባለ። ልጆቻችን እየታረዱ ዝም ተባለ። ቤተ ክርስቲያን እየተቃጠለ ዝም ተባለ። አዎ ይቃጠል ይሁን። ሰማዕታትነትን ነው ያልተቃጠሉ ሰዎች ያገኙት። እኛም ከእንግዲህ ብንቃጠል ሰማዕታትነትን ነው የምናገኘው። አሁንም ቢሆን እኛ ወደፊት ነው የምንገፋው እንጂ ወደ ኋላ አንመለስም። በምንም ታምር አንመለስም። ምክንያቱም እምነታችን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዚች ምድር ላይ ተመላልሶ ያስተማረባት ሃይማኖት ኦርቶዶክስ ናት። ኦርቶዶክስ ናት። እንዴ ለምንድን ነው ሁሌ የምናለቅሰው? በኦርቶዶክስ ሃይማኖት ያለን ሰዎች እኛ ማንን ነክተናል? እማጋ ሄደናል? ትናንትና እኮ ዓርብ ዕለት በቴሌቪዥን ውስጥ እኮ በአዲስ አበባ ከተማ ውስጥ ለአባ ገዳዎች እኮ ቦታ ተሰጥቷቸዋል፣ ማረጋገጫ ተሰጥቷቸዋል እንዲያከብሩበት። የኛ የጥምቀት በዓልና የመስቀል በዓል።